ሰላም ሰላም፣ እንዴት አመሻችሁ? እኔ እግዚአብሔር ይመስገን። ባላችሁበት ቦታ ሰላማችሁ ብዝት ብዝዝት ይበል። ሙስሊምን ክርስቲያንን ፈጣሪያችን ይጠብቃችሁ፣ በያላችሁበት ክፉን ያርቅላችሁ፣ ከጓደኛ ጠላት፣ ካስመሳይ ሰዎች መድኃኔዓለም ይጠብቃችሁ። ከዚህ በመቀጠል እንዳልክንና ሱሲን ይዤ መጥቻለሁ። በነገራችን ላይ ሱሲ የሚባሉ ልጆች ቆንጆዎች ናቸው። ለምን እንደሆነ አላውቅም። የሄሉ ጓደኛ ሱሲንም ታውቋታላችሁ። እሷም ቆንጆ ነሽ ማለት ነው። እና ከዚህ በመቀጠል እንደ አስተያየት እኔም ለእህታችን የምሰጣት ነገር ይኖረኛል ብዬ አስባለሁኝ። ምክንያቱም እንዳልክን እኛ ጠንቅቀን እናውቀዋለን። እቺ እህታችን ማለት ነው ለሄሉ የሚሆንላትን ነገር ነው እየሆነላት ያለው። ሄሉን እንዲህ ነበረ የሚያሽሞነሙናት የነበረው፣ እንዲህ ነበረ የሚያቅበጠብጣት የነበረው፣ ሁላችንም የምናውቀው ነገር ነው። ይቺ ልጅ ደግሞ የፈራችው ነገር አለ፣ ያየችበት ነገር አለ ብዬ ነው የማስበው። ምክንያቱም አፍቅራውን የመጣችው ግን ከቀረበችው በኋላ ግን ያየችበት ነገር አለ ብዬ ነው የማስበው ማለት ነው። ስለዚህ እሷ ራሱ ቁጭ ብላ ራሷን ትመርምር፣ ራሷን ትይማል። ማዳመጡ ጥሩ ነው። ከዛም ወዲህ ደግሞ ከሄሉ ጋር የሰሩትን ቪዲዮዎች ራስሽ ቁጭ ብለሽ ተመልከቻቸው። ከዛም በኋላ ይሄ ልጅ እውነት ነው ወይ ከኔ ጋር ያለው ፍቅር የሚለውን ነገር ማገናዘብ መልካም ነው ብዬ ነው የማስበው። ምክንያቱም ሄሉን እንደጎዳት አንቺም እንዳትጎጂ፣ ምክንያቱም ሴት ነሽ እና ያው comment ላይ የሚጽፉልሽ እንትን የሚሉሽ ማለት የሄሉ ጉዳት እንዳይደርስብሽ ብዬ ነው የማስበው ማለት ነው። ረጋ ብለሽ ነገሮችን ይሄ ነው የምልሽ። ምክንያቱም አሁን እሺ ፍቅር ብላችሁ ልትጀምሩ ትችላላችሁ። እንዳልክ ምን አይነት ችግር አለበት መሰለሽ? እናቱ አታዳምጭኝም፣ ግን ካዳመጥሽኝ አሁን ለምሳሌ በሆነ ነገር ብትጣሉ ለሚዲያ ነው ገበናችሁን እንዳለ አውጥቶ ለደወለለት ሁሉ ነው እሱ የሚተረተረው ማለት ነው። ምክንያቱም የለመደ ምላስ እንትን አይልም። ይህንን ነገር ሁሉ በደንብ አጣሪ፣ በደንብ ተጠናኑ ብዬ ነው የማስበው። ራስሽን ቁጭ ብለሽ ብታይ መልካም ነው። በሚዲያ ላይ ሰው ዝም ብሎ አይደለም እየተንጣጣ ያለው። ይሄንንም አገናዝቢ። በኋላ ህይወት ብለሽ ከገባሽ በኋላ እንዳትቃጠይ። እውነት ይሄ ሰው ለትዳር ይሆነኛል ወይ፣ ባህሪና ባህሪያችን አንድ ላይ ይሄዳል ወይ የሚለውን አስተዊ ነው የምለው። ምክንያቱም መልኩን አይተሽ እንደዚህ ጠንጠጣጠጣ ብለሽ ሜዳ ላይ እንዳትቀሪ፣ እህታችን ሄሉን እንዳስለቀሰ እንዳታለቅሺ፣ ይህንን ነው የምንልሽ። ምክንያቱም ፍቅሩ ተንቀሽቅሿል፣ እፍፍፍፍፍ ብሏል። እንዴ የ3 ሳምንት ፍቅር እኮ ያዙ ይለቀቁኝ አልጋ ላይ እስከ መውጣት ድረስ ደርሷል ማለት ነው። እና ይሄ ነገር ደግሞ አንቺን ያጠራጠረሽ ነገር ሊኖር ይችላል። አዎ፣ ምክንያቱም ስትቀርቢውና እንትን ስትይው አንድ አይነት አይደለም አሁን ማለት ነው። እና ነገሮችን አጣርተሽ ብትገቢ መልካም ነው የምለው። በዛ ላይ ደግሞ comment ኦች የሚጽፉት ያዩትን የሰሙትን በፊት የደረሰባ በቃ እሱ አይደለም ሄሉን እስከ መጨረሻው ድረስ ነው የካዳት አይደለም እስከ ቀለበት ደርሰው፣ ከዛም በኋላ ደግሞ ህዝብንም ጭምር ነው የካደው። ይሄ ሰው ታዲያ ህዝብን እንደዚህ ህዝብ እስኪጠላው ድረስ የደረሰው ለምንድን ነው የሚለውንም አገናዝቢ፣ ተጠናኑ። መጠናናት ቆንጆ ነው። በኋላ የ3 ቀን ፍቺ እንዳይሆን ብዬ ነው የማስበው። ሌላ ደግሞ comment ኦች ማለት ነው፣ እግዚአብሔርን ነው የምላችሁ። በእኛ ትምህርት መውሰድ አለባችሁ። እንዳልኩ ውስጥ ገብታችሁ የምጽፉ አዎ አግባት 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 ትሆናለች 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 የምትሉ የምታርገበግቡ ማለት ነው። በኋላቺ እሷ ብትጎዳ እና እናንተ አይደላችሁም ህይወቷን እንትን የምትሉላት ማለት ነው። ሚዲያ ለሚዲያ ወጥተን ከመለፍለፍ ውጭ ህይወቷን ማንም ሰው አይኖርላትም። በኋላ እንዳትጸጸቱበት ቢጠናኑ ቢቀራረቡ መልካም ነው የምለው። በሄሉ የደረሰው ግፍ በዚሽ ልጅ ላይ እንዳይደርስ ይህንን ነው እኔ የምፈራው ማለት ነው። የሰው ልጅ ይለወጣል፣ ምናልባትም ተለውጦ ሊሆን ይችላል። ግን እንዳልክ ባህሪው በጣም ከባድ ነው እኔ እንደሚመስለኝ ማለት ነው። እና ሁሉ ነገር ቸኮለ ላጥ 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 በአንድ ሳምንት ውስጥ እናትና አባት ቤተሰብ ጋር ሄደ። በአንድ ሳምንት ውስጥ አልጋ ቤት ውስጥ ተይዞ አብረን እንተኛ ተባለ እና ይሄ ፍቅር ፍቅር ነው ቆረቆር እንዳይሆን እንደ ድራማ ነገር እየሰራች ከሆነ ጥሩ ነው፣ ሸቅሉበት። ግን በህይወት ውስጥ ከሆነ እናቱ ተረጋጊ፣ ረጋ ያለ ቅቤ ወተት ይወጣዋል፣ የሄሉን እንቧ እንዳትቀምሺ፣ ይህን ነው ሁሉንም ሲያደርጋት የነበረው ለአንቺ የሚያሳየውን action ነው። አንቺን የሚያሳይሽን action ነው ለሄሉ ሲያደርግላት የነበረው። ሲያቅፋት፣ ፀጉሯን እንትን ሲላት፣ ምን ሲላት፣ ሲስማት ለሄሉ ያሳያትን action ነው እያሳየሽ ያለው። በምላሱ ላጥላጥ አርግቶ እናት የህይወትሽን ምስቅልቅሉን እንዳያወጣ በደንብ ተጠናኑ፣ በደንብ ተቀራረቡ። በደንብ አብሶ comment ኦች ማለት ነው አትገፏፏቸው። እቺ ልጅ ራሱን በደንብ ታጥነው እንዲቀራረቡ አድርጉ። ገዝግን ታግባ ታግባ የሚለው ውስጥ ባትገቡ ጥሩ ነው። እንደኛ የዘራችሁትን እንዳታጭዱ እንዳትጸጸቱበት ብዬ ነው የማስበው። እሱን ያወቅንበትን ቀን እስክንረግም ድረስ የደረስን አለን ማለት ነው። ስለዚህ ልጅቷ ነገሮችን ቁጭ ብላ አገናዝባ ብታይ ጥሩ ነው ብዬ ነው የማስበው። ነገሩ በጣም ተጣድፏል። እልብ ለለለለለ ብሏል። እናቴ ትሙት ፍቅር አይዘልቅም እንዴ! በአንድ ሳምንት ውስጥ ቤተሰቧ ጋር ሄዳ መሬት ተሰጠው ተዝናኑ። በአንድ ሳምንት ውስጥ ቤርግ ውስጥ እድገ ገብቶ አብሮ ለሽ እንበል። ይሄ እንደዚህ ነው እንዲህ እውነተኛ ፍቅር? ቀጠል እኮ ልጅቷን ራሱ አመጣጧ እውነት ለፍቅር ነው አይደለም የሚለውን ራሱ እኮ አላጠና። ብዙ መጠናት የሚገባው ነገር አለ። ሲቀጥል ደግሞ ይሄ ምናልባት ሄሉን ለማስቀናት ምናምን የተሞከረ እንደ ድራማ ከሆነ ስሩበት፣ ሸቅሉበት። ነገር ግን ለህይወቷ ከሆነ ይቺ ልጅ በጣም የሚያስፈራ እንትን ውስጥ ነው እየገባች ያለችው ማለት ነው። የምታውቁ እሱ ቤት ውስጥ ገብታችሁ የምታውቁ ሰዎች አሁን ደግሞ አጨብጫቢ ሆናችሁ ለልጅቷን ህይወት እንዳታበላሹ አደራ። ልጅቷ ቆንጆ ነች፣ መልኳ ያምራል፣ ረጋ ያለች ነች፣ አስተዋይ ምናምን ነው የምትመስለው ስናያት ማለት ነው። ስለዚህ ይቺ ማለት እንደዚህ አይነት ሰው እሷም ያየችበት ነገር አለ ብዬ ነው የማስበው። ለማንኛውም እግዚአብሔር ይሁናችሁ። መልካም ምሽት።